ሰላም ሰላም፣ ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሰላም ብለናል መተናል። እንዴት ናችሁ? ውድ የዘርፌ ዩቲዩብ ቻናል ተከታታዮች እንኳን በሰላም መጣችሁ። እንዴት ናችሁ? እንኳን አደረሳችሁ ለመጨረሻዋ ለ2013 ቀን 30 ዕለተ ሰንበት እንኳን አደረሳችሁ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ቦታ የእግዚአብሔር ፍቅር ሰላም ከእናንተ ጋር ይሁን። አዲሱ ዓመት እንግዲህ ያው ጥቂት ቀናቶች ናቸው የቀሩት። እንኳን አደረሳችሁ ማለት እፈልጋለሁ። እስኪ እንግዲህ በአዲሱ ዓመት እስኪ ምን ማድረግ አስባችኋል? እናንተስ ምን መስራት አስባችኋል? በአዲሱ ዓመት ስደት ያለነውስ ምን ወደ ሀገር መግባት ምን መስራት አስባችኋል? ምን ማድረግስ አስባችኋል? እንወያይበት እስኪ። አዲስ ዓመት አዲስ ዓመት ሲባል ደስ ይላል። ሀገር ዓመታት ሲቀየሩ በጣም ደስ ይላል። እግዚአብሔር ሀገራችንን ሰላም ያድርግልን። ዋናው ሰላም ነው። ሀገራችንን ሰላም ያድርግልን፣ እኛንም በያለንበት ቦታ ይጠብቅልን። እንግዲህ አዲሱ ዓመት ደግሞ የሰላም፣ የፍቅር፣ የጤና፣ ሀገራችን ሰላም ሆና ሁላችንም ከተሰደድንበት ገብተን ሀገራችን ላይ በሰላምና በፍቅር የምንኖር፣ ያሰብነውን የምንሰራ ያድርገን። የተቸገረን የምንረዳበት፣ ለተቸገረ ድምፅ የምንሆንበት ዓመተ ምሕረት ያደርግልን እላለሁ። እስኪ እንግዲህ ምን ማድረግ አስባችኋል? 2014 እንግዲህ ሊገባ ቀናቶች ናቸው የቀሩት። ምን ለመስራት አስባችኋል? እስኪ ከራሴ ትንሽ ላካፍላችሁ፣ ትንሽዬ ነገር ልበላችሁ ከራሴ ማለት ነው። 2014 ቢሳካልኝ እና ቢሆንልኝ ሀገሬ በገባ ደስ ይለኝ ነበረ። በዓልን ከቤተሰቦቼ ጋር ባሳልፍ ደስ ይለኝ ነበረ። ግን ያው አይሆንምና ምንም ማድረግ አልችልም። ያው ዘንድሮም 2013ም እዚህ ነን፣ 2014ም ደግሞ እዚህ ነን ማለት ነው። እግዚአብሔር ይመስገን፣ ዋናው ጤና ነው። ጤና ካለ ያው ሁሉም ይደርሳል ማለት ነው። እና ያው እንግዲህ እኔ ልሰራ ያሰብኩት 2014 እግዚአብሔር አምላክ ፈቅዶ ቢረዳኝ፣ እናንተን ብታግዙኝና ከጎንሽ ነን ብትሉኝ፣ የተቸገረን መርዳት፣ ለተቸገረ ድምጽ መሆን፣ ይሄ ነው በቃ የሚያስደስተኝ ስራ። ከዚህ የበለጠ ስራ ምንም አይነት ስራ መስራት አልፈልግም። የተቸገረን ብጠይቅ፣ የተቸገረን ባይ፣ በቃ ድምጽ ብሆን፣ ይሄን ስሪ እከሌ እንደዚህ ሆኗልና ይሄን አድርጊ ብላችሁ ብትሉኝ በጣም ደስ ይለኛል ማለት ነው። በጣም ትልቁ ስራ ይሄ ነው ማለት ነው። እና እናንተስ ምን ለመስራት አስባችኋል? እንዴት ነው ድምጻችንን ደግሞ ለተሰደዱት እንዴት ነው ድምጽ መሆን ያለብን? ስለ ሳውዲ አረቢያስ እንዴት ነው? ምን እያሰባችሁ ነው? ምን እያላችሁ ነው? እውነት ዝም አትበሉ እሺ፣ ጩሁላቸው፣ መጮህ አለብን። የለም አሁን እኮ ያው ያለው ነገር እንዴት መሰላችሁ? ስለ ሳውዲ አረቢያ ላሉት እስረኞች ስንናገር ስልካቸው ተወስዶባቸዋል። ድምጽ ፊት እንኳን እዛው ውስጥ ሆነው ነው እንትን የሚሉን ማለት ነው። በስልካቸው እየቀረጹ አንዳንድ ነገሮችን ይለቃሉ። ያው እናያለን ማለት ነው። አሁን ግን ስልካቸውን ሁሉ ተቀብለዋቸዋል። ድምጽ የለም። እውነቴን ነው የምላችሁ፣ ምንም አይነት ድምጽ የለም፣ ጸጥ ብሏል ማለት ነው። ለምንድን ነው አሁን ድምጻቸውንም መስማት አንችልም ማለት ነው። ስለዚህ ይሄ ነገር ስላለ ድምጽ እነሱ ወይ ዝም ስላሉ፣ ስላልጮሁ፣ ድምጻቸው ስላልተሰማ፣ ቪዲዮ ስላልደረሰን ሰላም ናቸው ወይ ገብተው አልቀዋሉ ብለን ዝም ማለት የለብንም። እውነቴን ነው የምላችሁ፣ ዝም ማለት የለብንም። ምክንያቱም ስልካቸው ተቀምቶ ነው ጸጥ ያሉት። ዝም ያሉ ስልካቸው ተቀምቶ ነው፣ ስልክ የላቸውም። ፊት በቪዲዮ ይደርሰናል፣ አንዳንድ ወሬዎች ይደርሱናል። በሰላም ባለ ሰዓት ያው ወንድሞቻችን እየሄዱ ያዩዋቸዋል። አሁን ግን ምንም አይነት ነገር መረጃ ላይደርሰን ይችላል ማለት ነው። ከሞላ ጎደል ላይደርሰን ይችላል በጥቅሉ ማለት ነው። እና ይሄ ሲሆን ወይ ገብተው አልቀዋል ብለን ማሰብ የለብንም፣ ወይ ደግሞ ሰላም ናቸው ጥሩ ኑሮ ላይ ነው ያሉት ብለን ማሰብ የለብንም ማለት ነው። ምክንያቱም አንድ ሰው እኔ ስልኬ ከተወሰደብኝ በምን ልጮህ እችላለሁ? በምን ድምፄን ላሰማ እችላለሁ? አልችልም። ስለዚህ ስቃዬን ሁሉንም ነገሬን ችዬ እቀመጣለሁ ማለት ነው።
ይሄ ነው አማራጭ ያለኝ፣ ምንም ሌላ ምንም አማራጭ የለኝም ማለት ነው። እና ስለዚህ እናንተም ደግሞ እነሱም ደግሞ አሁን ምንም ነገር የላቸውም፣ ስልካቸው ተወስዶባቸዋል። ድምፅ ማሰማት አይችሉም። ድረሱልን ብሎ የማሰማት አቅሙ የላቸውም። ስለዚህ እኛ ደግሞ ዝም ማለት የለብንም። ሁላችሁም ያው የአቅማችሁን ተወጡ። 2014 እየመጣ ነው። ጥሩ ጥሩ ነገር የምንሰራበት፣ ክፋትን አርቀን፣ ምቀኝነትን አርቀን ጥሩ ጥሩ ስራ የምንሰራበት። እውነቴን ነው የምላችሁ። የተጣላችሁ እንኳን ካላችሁ ይቅር ተባባሉ። በዚህ አጋጣሚ እውነት በቃ ምንም አያደርግልንም። በተለይ በሰው ሀገር ስደት ዓለም ላይ ያለን ልጆች በፍቅር በሰላም ተያይዘን ማደግ፣ ጥሩ ስራ እየሰራን ለኢትዮጵያ ጥሩ አይነት ልጆች ሆነን መስራት አለብን ማለት ነው። በቃ እኛን ከማይመስል ነገር መቆጠብ አለብን። እኛን ከማይመስል፣ እኛን ከማይመጥንን ነገር መቆጠብ አለብን ማለት ነው። ለምሳሌ ከአንዳንድ ከፖለቲካ ነክ፣ ከተለያዩ ከብዙ አይነት ከብሄር ነክ ነገር፣ ከእንደዛ ከእንደዛ አይነት ነገር መራቅ ከእኛ ከስደተኞች አይጠበቅም ይሄ ማለት ነው። ስደተኛ እስከሆነን ድረስ ደግሞ ማለት ነው አንድ ሆነን፣ ኢትዮጵያዊ ሆነን፣ የተቸገረን እየረዳን፣ ለተቸገረው ድምጽ እየሆንን ተያይዘን ማደግ፣ ለሀገራችንን እየጸለይን ማለት ነው። ሀገራችን ደግሞ ያው እንደምታውቁት ሰላም ይሆናል በቅርቡ፣ እግዚአብሔር አምላክ ሰላም ያደርገዋል። ሁሉም ነገር ያው እንደሆነ እንደሆነ አይቀርም። እግዚአብሔር አምላክ ይጎበኘዋል አንድ ቀን ማለት ነው። ሰላም ይፈጠራል ብዬ አስባለሁ። እግዚአብሔር አምላክ ደግሞ ሰላም ያደርግልን ሀገራችንን። እና ስለዚህ ሁላችሁም ጥሩ ነገር ለመስራት እቅድ ያዙ ልላችሁ እፈልጋለሁ። በቃ በዚህ አመት ይሄን አደርጋለሁ፣ ይሄንን እሰራለሁ ብለን ማሰብ ማቀድ አለብን እንጂ ሁሌ አንድ አይነት ስራ፣ ሁሌ ተሳዳቢ ከሆን፣ አምና ተሳዳቢ ከሆን ዘንድሮ ተሳዳቢነታችን መቀጠል የለበትም። አምና ፖለቲከኛ ሆነን ከሆነ ዘንድሮ ደግሞ ተለውጠን ሌላ አይነት ስራ፣ በጎ ስራ እየሰራን ተቀይረን መገኘት አለብን። እንደዛ እንደዛ አይነት ስራ ለመስራት ብንጥር ደስ ይለኛል እኔ በራሴ ማለት ነው። እና ሁላችሁም ያው ይሄንን በመስማት እንግዲህ share በማድረግ፣ like በማድረግ፣ comment፣ subscribe በማድረግ አበረታቱኝ። እኔ ምን ጊዜም ድምጽ ነው መሆን የምፈልገው ድምጽ ነው። የተቸገረን መርዳት እፈልጋለሁ። በዚህ ዙሪያ ላይ ደግሞ ማለት ነው እኔን ለመርዳት፣ እኔን ለማገዝ ይሄንን ብታቀርቢ ጥሩ ነው ማለት የምትፈልጉ ካላችሁ እንደሆነ ዝግጁ ነኝ። እኔ በምንም መንገድ በማይመች ቦታ ላይ ሆኜ ይሄንን ነገር መስራት እፈልጋለሁ። በማይመች ቦታ ላይ ሆኜ ይሄንን ነገር መስራት እፈልጋለሁ ማለት ነው። እና ስለዚህ ድምፄ እንዲሰማልኝ እፈልጋለሁ። ለተቸገሩት አይደለም እዚህ ሰው ሀገር ሆኜ ሀገሬ ገብቼም ማቆም የሌለብኝ ነገር ነው። ምክንያቱም ከምንም በላይ ከምንም በላይ ለተቸገረ ከመድረስ የበለጠ ምንም አይነት ስራ የለም። ምንም አይነት ስራ፣ በቃ ትክክለኛ ስራ ለተቸገረ መድረስ፣ የተቸገረ መርዳት፣ ድምጽ መሆን የሚያስደስተው፣ በጣም የሚያስደስት ስራ ነው ማለት ነው። እና ስለዚህ ሁላችሁም እንደዚህ አይነት ስራ የሚሰሩትን እህት ወንድሞቻችንን አበረታቷቸው። ሁላችሁም ማለት ነው ባላችሁ አቅም አበረታቷቸው። ቪዲዮዋቸውን እዩላቸው፣ share አድርጉላቸው። Share የምታደርጉ share አድርጉላቸው። እውነቴን ነው የምላችሁ፣ በጣም ጥሩ ስራ ነው ይሄ ስራ ማለት ነው። አንዳንድ ሰው ላይመቸው ይችላል ብዙ ነገር፣ እንደዚህ አይነት ስራ ላይመቸው ይችላል። አንዳንድ ሰው፣ አብዛኛው ሰው በቃ የማይመቸው ሰው ሊኖር ይችላል። ግን እኔ ደግሞ ይመቸኛል። አንድ ሰው አልተመቸውም፣ ሌላው ደግሞ ሊመቸው ይችላል ማለት ነው። እኔ ደግሞ እንደዚህ አይነት ስራ በጣም ነው የሚመቸኝ። ምክንያቱም free ሆኜ ነው የምናገረው፣ free ሆኜ ነው የምሰራው። ሰውን አልጠራም፣ የሰውን ስም አላስገባም፣ ፖለቲካ አልናገርም። ለዛ ራሴ በመሰለኝ መርዳት ያለብኝን እረዳለሁ፣ መጮህ ካለብኝ እጮሃለሁ፣ ለተቸገረ ድምጽ እሆናለሁ። እና ስለዚህ ሁላችሁም በዚህ ስራ ላይ ብትሳተፉና ብትሰሩ በጣም ደስተኛ ነኝ እኔ ማለት ነው። እና ለአዲስ አመት ሁላችሁም ባላችሁ አቅም ጥሩ ነገር ሰርታችሁ፣ ጥሩ ነገር እየሰራችሁ፣ መልካም ነገር እየሰራችሁ በአዲስ አመት ያው እንገናኛለን ማለት ነው። እርግጠኛ ነኝ። እግዚአብሔር አምላክ ሀገራችንንም ሰላም ያደርግልን።
እኛ ስደተኞችንም እግዚአብሔር ይጠብቀን። የዛሬ መልእክት ይሄን ይመስላል። አመሰግናለሁ። ሰላም ዋሉልኝ። መልካም አዲስ ዓመት። ነገ ጳጉሜ 1 ነው። እንግዲህ ያው ጳጉሜ ሀገራችን ብንሆን እንኳን ያው ትልቅ ወንዝ አለ፣ የሚሄድ ወንዝ፣ እዛ ሄደን ሌሊት እንታጠባለን። አሁን ደግሞ ያው በመዳም ቤት ውስጥም እንታጠባለን ጠዋት ጠዋት ማለት ነው። እግዚአብሔር አምላክ ሀገራችንን ይጠብቅልን። ሀገራችን ሰላም ሲሆን ሄደን ሀገራችን ላይ የፈለግነውን ነገር ማድረግ እንችላለን። ጸሎት እያደረጋችሁ ሁላችሁም በጎ ስራ መልካም ሁኑ። መልካም ሰው፣ ጥሩ ሰው ለመሆን ሞክሩ። ክፋት፣ ምቀኝነት ምንም አያደርግልንም። ተያይዘን እናድጋለን። እና ስለዚህ ሁላችንም በጥሩ ስራ በመልካም ስራ እንገናኝ በአዲስ ዓመት ማለት ነው። አመሰግናለሁ። Like፣ share፣ comment፣ subscribe አድርጉ። አበረታቱኝ። ከጎኔ ሆናችሁ ለምታበረታቱኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። ቻው።